አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ የሚጠብቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ የመጀመሪያውን ስለ ጸሎት የመጀመሪያውን ክፍል ጸሎት ከመጸለያችን በፊትና በምንጸልይበት ጊዜ የምናደርጋቸውን የዝግጅቱን ክፍል አይተን ነበር የቆምነው። ዛሬ ደግሞ ሁለተኛውን ክፍል እንቀጥላለን። እግዚአብሔር አምላካችን ሁላችን ምስጢሩን ይግለጽልን። በዛሬው ክፍለ ጊዜ የምናየው በኦርቶዶክስ ቤተክርስቲያን እያንዳንዱ ሰው ሊጸልይባቸው፣ እያንዳንዱ ክርስቲያን የሚጸልይባቸው የተዘጋጁ የጸሎት ሰዓታት አሉና እነዛን ጊዜያትና በተቻለ መጠን ምስጢሮቻቸውን እያንዳንዱ ጊዜ ምን የተደረገበት ነው፣ ለምን በዚያ ሰዓት እንጸልያለን የሚሉትን ነው የምናየው። እግዚአብሔር አምላካችን በጸሎት ያበርታን። እንግዲህ ከነግህ እስከ መንፈቀ ሌሊት ድረስ የሚደርሱ ሰባት የጸሎት ጊዜያት አሉ። ለዚህ መሰረቱ የቅዱስ ዳዊት ስብዓ ለዕለትየ እሴብሐከ፣ በቀን ሰባት ጊዜ አመሰግንሃለሁ፣ ለጸሎት እቆማለሁ፣ ስምህን እጠራለሁ ብሎ ቅዱስ ዳዊት የተናገረው ነው መሰረቱ። ይህን መሰረት አድርጎ ሰባት የጸሎት ጊዜያት አሉ። የመጀመሪያው ነግህ ነው። ከስርቀተ ፀሐይ አስቀድሞ በነግህ የሚጸለይ ጸሎት አለ። የነግህ ጸሎት ብዙ ምክንያቶች አሉት። ቅዱስ ዳዊትም በጽባሕ እቀውም ቅድሜከ ብሎ ተናግሯል። በጠዋት ተነስቼ በፊትህ እቆማለሁ፣ በጸሎት እጠይቅሃለሁ ብሎ ተናግሯል። እኛም ጽልመተ ሌሊቱን አሳልፈህ ብርሃነ መዓልቱን ያመጣህልን፣ ያን ጨለማ አሳልፈህ ይህን ብርሃን የሰጠን አምላካችን ተመስገን ብለን ለማመስገን፣ ቀኑን እንዲባርክልን እግዚአብሔር አምላካችንን በጸሎት ለመጠየቅ በነግህ ወይም ጠዋት እንጸልያለን። ያ ሰዓት ማለት የሁላችን አባት የሆነው አዳም የተፈጠረበት ሰዓት ነው። ስለዚህ ባህሪያችን የተፈጠረበት ማለት ነው። እኛ የተፈጠርንበት ባህሪያችን የተፈጠረበት ዕለት ስለሆነ ፈጣሪያችን እግዚአብሔርን እናመሰግን። በዚህ ሰዓት አባታችን አዳም ተፈጥሯል ወይም የኛ ባህሪ ተፈጥሯል ብለን እግዚአብሔርን እናመሰግንበታለን ማለት ነው። አንድ ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ ተይዞ መላ ሌሊቱን መከራ ሲያደርሱበት፣ ሲነቅፉት፣ ሲመቱት፣ ሲያሰቃዩት አድረው ጉዳዩን ሕጋዊ ለማስመሰል ዓርብ ጠዋት በነግህ በጲላጦስ ፊት አቁመው እንዲመረመር አድርገውበታል እና በነግህ ስንጸልይ ጌታችን አምላከ ሰማይ ንጉሠ ሰማይ ወምድር በአንድ የሰፈር ንጉሥ ፊት ቀርቦ የተመረመረበትን ነገረ መስቀሉን እናስባለን ማለት ነው እና በነግህ የምንጸልይበት ምክንያቱ ይሄ ነው። ሌላው ሁለተኛው ሰለስት ነው። ሶስተኛ በ3 ሰዓት የሚጸለይ ጸሎት አለ። ይሄ ሰዓት እንግዲህ አዳም በተፈጠረ በሳምንቱ የሁላችን እናት የሆነችው ሔዋን ከአዳም ጎን የተገኘችበት ሰዓት ነው። ዓርብ በ3 ሰዓት፣ አዳም በተፈጠረ በሳምንቱ ዓርብ በ3 ሰዓት ሔዋን የተፈጠረችበት ነው። ስለዚህ ሔዋንም አካላችን ባህሪያችን ናት። እኛ የተገኘነው ከአዳምና ከሔዋን ስለሆነ ያው የኛ ባህሪ የተገኘበት እንደማለት ነው። ሌላው ነቢዩ ዳንኤል በየጊዜያቱ ይጸልያል። በተለይ ደግሞ የባቢሎን ሰዎች እሱን ከጸሎት ለማስቆም አዋጅ አሳውጀው ማንም ሰው በዚህ ሳምንት ከንጉሱ በቀር እና ንጉሱ ላቆመው ጣዖት ካልሆነ በስተቀር ወደ ፈጣሪው ጸሎት እንዳያቀርብ ብለው አዋጅ አውጀው በነበሩበት ጊዜ ጸሎቱን የቤቱን መስኮት ወደ ኢየሩሳሌም ከፍቶ ሲጸልይ የተገኘው 3 ሰዓት ነው። ነቢዩ ዳንኤል ሰባቱን ጊዜያት ጸሎት ያደርሳል ነቢዩ ዳንኤል። ስለዚህ እሱ ይህን ሲጸልይ የተገኘው በሶስተኛው ሰዓት ነው። ስለዚህ ከአባቶቻችን ጀምሮ ከዘመነ ብሉይ የመጣ ነው። ሌላው እመቤታችን መልአኩ ቅዱስ ገብርኤል በትሕትና መጥቶ አብስሯት ሰማይና ምድር የማይወስኑትን አምላክ ጸንሰሽ ትወልጃለሽ ብሏት ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ ባለች ጊዜ ይህን ቃሏን ምክንያት አድርጎ ዋሕድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ በሥጋ በማኅፀኗ የተቀረጸበት፣ ቃል ሥጋ የሆነበት፣ ሰው አምላክ አምላክ ሰው የሆነበት፣ ግዙፉ ረቂቅ ረቂቁ ግዙፍ ምሉኡ ውስን ውስኑ ምሉእ የሆነበት ሰዓት ነው። ያ ማለት ድኅነተ ዓለም የተጀመረበት፣ አረጋዊ መንፈሳዊ ነጽርኬ አበሳ ለሕፃናት ዘበእንተ ሙላዱ ወጠነ ፍኖተ ነኪረ ይላል። የማዳኑን ስራ በሚያስደንቅ የልደት መጀመሪያ በሚሆን በጽንስ እንደጀመረ ተመልከት ይላል። ምክንያቱም ሲጸነስ ከዛ በፊት ሕፃናት ሲጸነሱ ይቆራኛቸው ነበር ሰይጣን። ጌታ ግን ሲጸነስ ቁራኝነት ቀረ። ቁራኝነትን ያስቀረልን በጽንስ ነው እና የማዳን ስራውም የተጀመረው በጽንሰት ስለሆነ የዓለም ድነት የተጀመረበት ነው። ያ የብስራተ መልአኩና እመቤታችን የጸነሰችበት እሁድ መጋቢት 29 ቀን እሁድ ከቀኑ በ3 ሰዓት ጌታ የተጸነሰበት ሰዓት ነው። ሌላው በነግህ እንዳየነው በነግህ አይሁድ ጌታን ለፍርድ ወደ ጲላጦስ ፊት አቅርበውት ሲመረመር፣ ሲጠየቅ፣ ሲወጣ፣ ሲገባ፣ ሲመላለስ ቆይቶ 3 ሰዓት ላይ እንዲገርፉት ፈርዶ ልብሱን ገፈው ቀይ ልብስ ግምጃ ያለበሱበት፣ የዘበቱበት፣ ዘንግ ያስያዙበት፣ መስቀል መሸከም የጀመረበት፣ ለሞት የተፈረደበት ሰዓት ነው 3 ሰዓት። እና በእያንዳንዱ ሰዓት መከራ መስቀል አለው። መከራ መስቀሉን እናስባለን ለ3 ሰዓት ጸሎት ስንቆም። በመጨረሻም ጌታ በአረገ በ10ኛው፣ በተነሳ በ50ኛው ቀን እሁድ በ3 ሰዓት በጽርሐ ጽዮን ለሐዋርያት መንፈስ ቅዱስ የወረደበት ሰዓት ነው 3 ሰዓት ማለት። ስለዚህ ለአባቶቻችን ጸጋ መንፈስ ቅዱስ የሰጠበትን ሰዓት አስበን ለእኛም እግዚአብሔር አምላካችን ለአባቶቻችን የሰጠውን ጸጋ እንዳይነሳን እያሰብን በሰለስት እንጸልያለን ማለት ነው። ሶስተኛው ክፍል 6 ሰዓት ወይም ቀትር የሚባለው ነው። በ6 ሰዓት አሁንም ክርስቲያኖች እንዲጸልዩ ታዟል። 6 ሰዓት ዋዕይ የሚጸናበት ሰዓት ነው። ፀሐይ መካከለኛው ሰማይ ላይ ትሆናለች፣ አናታችን ላይ ታርፋለች። ያን ጊዜ ናላችን ዋዕየ ፀሐይ ሲጸናበት ይዝላል። ሰውነታችን ሲዝል ተዘክሮተ እግዚአብሔር እናቆማለን። ሰውነታችን ሲዝል ተዘክሮተ እግዚአብሔር ስናቆም ሰይጣን ይሰለጥናል፣ አጋንንት ይሰለጥናሉ። እና በዚህ ሰዓት አጋንንት እንዳይሰለጥኑብን ለጸሎት እንቆማለን፣ እንዋጋቸዋለን ማለት ነው። ይሄ የመልክዓ ምድሩን ተከትሎ የሚሄድ ነገር ነው። ሌላው አዳም ስቶ በእባብ ተሰብኮ ስቶ ከገነት የተባረረበት ሰዓት ነው። አዳም የሳተበት ሰዓት ነው እና አዳም ቢስት አንተ ግን በአዳም ፈንታ መጥተህ ሞተህ ተሰቅለህ አዳንከው ብለን ፈጣሪያችንን የምናመሰግንበት፣ ደግመን ላለመሳትም ቃል የምንገባበት ሰዓት ነው ቀትር ወይም 6 ሰዓት። በመጽሐፈ ሄኖክ እንደተመዘገበው ሄኖክ በቀትር ቤተ መቅደሱን እንዳጠነ መጽሐፈ ሄኖክ ይናገራል። ያ ሰዓት 6 ሰዓት ነው። የመጨረሻው መድኃኒተ ዓለም ክርስቶስ 3 ሰዓት ላይ መስቀል ተሸክሞ የቀራንዮን አቀበት እየወደቀ እየተነሳ እየተገፋ እየተደፋ ቀራንዮ ደርሶ በእንጨት መስቀል ላይ እጁን እግሩን ደረቱን ተቸንክሮ በሁለት ወንበዴዎች መካከል ቀራንዮ ላይ የተሰቀለበት ሰዓት ነው 6 ሰዓት። ስለዚህ በ6 ሰዓት ለጸሎት ስንቆም አምላከ ሰማይ ወምድር በእኛ ፍቅር፣ የእኛ ፍቅር ስቦት እንደ ፍቅር ያለ ኃያል የለም በዚህ ምድር ላይ። አምላክን ያህል ነገር ከሰማየ ሰማያት አውርዶ ስጋን አዋህዶ ለፍጡራኑ ለአጥፊዎቹ ለእኛ ሲል በሁለት ወንበዴዎች መካከል እንዲሰቀል አድርጎታልና ያን ፍቅሩን የምናስብበት፣ አስበን የምናለቅስበት፣ ወዲህም ደግሞ እንዲህ ሆኖ ጌታ የተሰቀለልኝ እኔ ከኃጢአት እንድነጻ ስሙን እንድቀድስ ክብሩን እንድወርስ ነውና ብለን ከኃጢአት ለመራቅ ቃል የምንገባበት 6 ሰዓት፣ ቃል የምንገባበት ሰዓት ነው 6 ሰዓት። ነገረ መስቀል አለው ይሄም ማለት ነው። አራተኛው የጸሎት ሰዓት 9 ሰዓት ወይም ተሲዓት የሚባለው ነው። ተሲዓት 9 ሰዓት ነው። በዚህ ሰዓት ምዕራገ ጸሎት ነው። 9 ሰዓት ጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ክርስቶስ ንጉሠ ስብሐት ይላል። 9 ሰዓት ላይ መላእክት የሰውን ሁሉ ጸሎት ከጠዋት ጀምሮ ሲጸልዩ የዋለውን ወደ ፈጣሪ የሚያቀርቡበት ሰዓት ምዕራገ ጸሎት ነው። ጌታችንም ነፍሱን ከስጋው የለየው 9 ሰዓት ነው። 6 ሰዓት የተሰቀለበት ነው። ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆኖ ሰባቱ ታምራት ተደርገው ቆይተዋል። 3 ሰዓት ላይ በመስቀል ላይ እሱም አካሉ ከነነፍሱ የቆየው 9 ሰዓት ላይ ነው። 9 ሰዓት ላይ አባ አማኅፅን ነፍስየ ውስተ እዴከ ክቡር ብሎ ነፍሱን ከስጋው የለየበት ሰዓት ነው። ከዚህ የተነሳ ቤተክርስቲያናችን የከሰዓት ቅዳሴ የበዓለ 50 ቅዳሜና እሁድ ካልሆነ በስተቀር ወይም ልደት ጥምቀት ከዋሉበት በስተቀር በሌሎቹ ጊዜያት ምዕራገ ጸሎት ማን ነው ዕርገተ ቁርባን 9 ሰዓት የምታደርገው ጌታችን ነፍሱን ከስጋው የለየበት ሰዓት ስለሆነ ነው እና በ9 ሰዓት ለእኛ ሲል መከራ ተቀብሎ ነፍሱን ከስጋው መለየቱን እያሰብን የምንጸልይበት ሰዓት ነው 9 ሰዓት። አምስተኛው ሰዓት ሰርክ ነው። ሰርክ እንግዲህ ምሽት ማለት ነው። ማታ ላይ የሚጸለይ ጸሎት ነው። የሰርክ ጸሎት የመጀመሪያው ዋዕየ መዓልቱን አሳልፈህ የሌሊቱን ድካም ስርሐ መዓልቱን ስንወጣ ስንወርድ ስንሰራ ስለምንውል ያንን ድካም አሳልፈህ እረፍትን የሰጠህን የምንልበት ሰዓት ነው። ሰርክ የዕለተ ምጽአት ምሳሌ ነው። የዕለተ ምጽአት ምሳሌ ነው። ሰው ሲሰራ ሲሰራ ውሎ ሰርክ ላይ ደሞዙን ይቀበላል። በዚህ ዓለምም ምግባር ትሩፋት ሰርተው ክርስቲያኖች በዕለተ ምጽአት ዋጋቸውን ይቀበላሉ እና በቀኝ እንዲያቆመን ዋጋ በቸርነቱ ዋጋ እንዲከፍለን የምናስብበት ሰዓት ነው። ጌታችን 6 ሰዓት ተሰቅሎ 9 ሰዓት ነፍሱን ከሥጋው ለይቶ 11 ሰዓት በዮሴፍና በኒቆዲሞስ አማካኝነት ወደ መቃብር የወረደበት ነው እና እኛም በእያንዳንዱ ሰዓት ነገረ መስቀል አለ ብለን እንደተናገርነው በዚህ ሰዓትም ለእኛ ስትል ንጹሕ ባሕርይ አምላክ በመቃብር ትንሣኤያችን ለማወጅ ለእኛ ስትል አንተ ተቀብረህ ትንሣኤያችን አውጀህልናል ብለን ፍቅሩን የምንገልጽበት ነገረ መስቀል የምናስብበት ነው። ስድስተኛው ንዋም ነው። በመኝታ ሰዓት ከምሽቱ 3 ሰዓት አካባቢ ማለት ነው። ንዋም የንዋም ጸሎት እረፍት፣ የቀኑን ድካም አሳልፈህ እረፍት የሰጠን ብለን እናስብበታለን። ጌታችን የጸለየበት ነው። በጸሎተ ሐሙስ ጴጥሮስን፣ ያዕቆብን፣ ዮሐንስን ቅዱሳን ሐዋርያት ይዞ በደብረ ዘይትና በኢየሩሳሌም መካከል በሚገኘው በጌቴሴማኒ በሚባለው የአትክልት ስፍራ ቆሞ ጸሎት ያስተማረበት ሰዓት ነው። እኛም ይህንን አስበን እሱ ያስተማረንን ጸሎት እንጸልያለን ማለት ነው። የመጨረሻው ሰባተኛው መንፈቀ ሌሊት ነው። መንፈቀ ሌሊት ቅዱስ ዳዊት መንፈቀ ሌሊት እትነሣእ ወእትጋነይ ለከ፣ በሌሊቱ እኩሌታ ተነስቼ አገለግላለሁ፣ አመሰግናለሁ፣ እሰግድልሃለሁ፣ እጸልያለሁ እንዳለ እንነሳለን። ሁሉም ሰው ስለሚተኛ አሁንም እንደ ቀትር ዝለት ስለሚሆን አጋንንት ስለሚሰለጥኑ አጋንንት እንዳይሰለጥኑብን ተነስተን እንጸልያለን። ወዲህም ደግሞ ጌታ የተወለደበት ነው። መንፈቀ ሌሊት የተጠመቀበት ነው። ዳግም የሚመጣበት ነው። ስለዚህ ለእኛ ብሎ መወለዱን፣ ለእኛ ብሎ መጠመቁን፣ ዳግም መጥቶ ለኃጥአን ፍዳ ለጻድቃን ዋጋ እንደሚሰጥ አስበን የምንጸልይበት ነው። ተዘክሮቱም ነው። ወዲህም ደግሞ በሐዋርያት ሥራ ምዕራፍ 16 ላይ እንደሚገኘው ቅዱስ ጳውሎስና ሲላስ በእስር ቤት ሆነው መንፈቀ ሌሊት ተነስተው ሲጸልዩ የእስር ቤቱ ከጸሎታቸው ከመዝሙራቸው የተነሳ እስር ቤቱ በብርሃን ተሞልቶ ሰንሰለቱ ከእጃቸው ወድቆ የተገኙበት ሰዓት ነው። መልአክ መጥቶ ጸሎታቸውን ተቀብሏቸው ማለት ነው። በዚህ ምክንያት የእስር ቤቱ ኃላፊም ይህንን ተአምራት አይቶ አምኖ እንደተጠመቀ መጽሐፍ ይነግረናልና የሌሊት ልብ ክት ስለሆነ አባቶቻችን ከቀን ይልቅ በሌሊት አብዝተው ይጸልያሉ ማለት ነው። እንግዲህ ፍትሐ ነገሥት የጧትና የከሰዓቱ ጸሎት ቤተክርስቲያን እንዲሆን ያዛል። የማታው ጸሎት ማለት ነው። የጧቱና የማታው የቀሩት በቤት ባለበት የሚያርሰው የሚነግደው በሚነግድበት ቦታ ይጸልያል። የጧቱና የማታው ግን ጫፍና ጫፍ ስለሆነ በቤተ እግዚአብሔር እንዲሆን ታዟል ማለት ነው። ከዛ ያለፈ እንግዲህ ያው ብዙ የጸሎት ጊዜዎች ይኖራሉ። ይሄ ለሁሉም ክርስቲያን የተሰራ ነው። አቅም ስናጣ ይቀራል እንጂ አሁን በጣም የተቸገርነው ጠዋትና ማታ የሚጸልይ ጠፍቷል። አሁን ይሄ ቋሚው ሕግ ነው። ግን ጠዋትና ማታ አቡነ ዘበሰማያት እንኳን ደግሞ የሚወጣ ክርስቲያን እያገኘን አይደለም። እና ቢያንስ እኛ ሰዎች ነን፣ ስሙን ለመቀደስ ክብሩን ለመውረስ ተፈጥረናል። ስለዚህ ጠዋትና ማታ ቢያንስ ቤተ እግዚአብሔር የቻለ ሄዶ ያልቻለ በቤታችን እንኳን አንዳንድ አቡነ ዘበሰማያት እንኳን አድርሰን የቻሉ ዳዊቱን፣ ውዳሴ ማርያሙን፣ ሌላውን ይጸልያሉ። አለዛ ግን ይህን ማድረግ በጣም ተገቢ ነው። ፍትሐ ነገሥቱ ምን ይላል? ወጸሎታት ዘይተሠርዐ ጸሎተ ተጸምዶ ለመነኮሳት። ዘይተሠርዐ የሚለው ሕግ ያልተወሰነለት ጊዜ ያልተገደበለት ግን የትጉሃን የመነኮሳት ነው ይላል። ይሄ እነሱ በ24ቱ ጊዜያት ይጸልያሉ። አበዊነሰ መልዕልተ ሕግ እሙንቱ ብለን ባለፈው ጊዜ እንደተነጋገርነው እነሱ ሕግ አይገድባቸውም። ያለ ገደብ አብዝተው አስፍተው ያለ እረፍት ስግደታቸውም ጸሎታቸውም ጾማቸውም ከሕግ በላይ ስለሆነ የእነሱ ግን ዘይተሠርዐ ጸሎተ ተጸምዶ ይለዋል። በማንኛውም ሰዓት ልቡናቸው ይፈሳል፣ ከጸሎት ከልቡናቸው ይፈሳል። የእነሱ አይገደብም። ከጣዕመ ጸጋ ስለደረሱ ይሄ እንደኛ ላለው ለወጣንያኑ ነው እንጂ የነዛ የቅዱሳኑ ግን ያለ ገደብ በ24ቱ ጊዜያት ያለምንም እረፍት ይጸልያሉ፣ ይሰግዳሉ። ይሄኛው ሰባቱ ጊዜ ለሁላችን የተሰራ ጸሎት ነው። ከዛ የቀሩትን የጸሎት ስርዓታት ደግሞ በሚቀጥሉት ጊዜያት እናያለን። ስለዚህ በእነዚህ ጊዜያት የቻለ ቢያንስ በስግደት ክፍል አብዛኛውን እናየዋለን። በእያንዳንዱ ሰዓት 12 አቡነ ዘበሰማያት፣ 36 ስግደት ታዟል። ከዚያ በኋላ ሌሎች አቆጣጠሮች አሉ። እግዚኦ መሐረነ ክርስቶስ፣ በእንተ ማርያም፣ ኪርያላይሶን እንዲህ እንዲህ ያሉ መቁጠሪያ የሚይዙ ሰዎች የሚያደርሷት መቁጠሪያ ያው ጸሎት ማድረሻ ነው። ሌላ የተለየ ስራ የለውም። የተለየ ስራ የለውም። ጸሎት ማድረሻ ነው እና ለጸሎት ማድረሻ የሚጠቀሙ አባቶቻችን በየሰዓቱ ከ41 41 ያደርሱባቸዋል እና ያ ጸሎት እንዳይጎል ነው ያንን ቁጥር የያዘ ከልዩ ልዩ እጽዋት ጌታችን መከራ ከተቀበለባቸው እጽዋት የሚዘጋጀው ያ ጸሎት እንዳይጓደል ነውና ሰባቱ የጸሎት ጊዜያት ወይም ሰው በቀን ሰባት ጊዜ ይጸልይ ተብሎ በፍትሐ ነገሥት አንቀጽ 14 ስራ የተሰራባቸው ሰዓት እነዚህ ናቸው። እግዚአብሔር አምላካችን በየጊዜያቱ ጸሎታችን ሰምቶን ልመናችን ተቀብሎን በቸርነቱ መንግስቱ እንዲያወርሰን ቅዱስ ፈቃዱ ይሁንልን። ይቆየን።